يا رسول الله يا حبيب.
አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድና የተከበራችሁ የፕሮግራማችን ተከታታዮች እንዴት ቆያችሁ? ጁምዓህ ሙባረክ። በቅድሚያ እንኳን ለታላቁ ነቢይ ዓለይሂ ሰላቱ ወሰላም የዊላዳ ወር ለረቢዑል አወል በሰላም አደረሳችሁ እንላችኋለን። ኢንሻአላህ በዛሬው ፕሮግራማችን ስለ ታላቁ ነቢይ ዓለይሂ ሰላቱ ወሰላም የእርግዝና ሂደቶችና ውልደት አጠር አድርገን ወደ እናንተ እናቀርብላችኋለን። አብረን እንከታተለው።
ميلاد في صبح أسفر فكأن الكون له كبر.
እኛ ተወዳጅ ነቢይ ዓለይሂ ሰላቱ ወሰላም በወርሃ ረጀብ ጁምዓ መሻሽ ላይ ከእናታቸው አሚነቱ ቢንት ወህብና ከአባታቸው ዓብዱላህ ቢን ዓብዱል ሙጠሊብ እንደተረገዙ የታሪክ መዛግብት ይናገራሉ። የወደፊቱ ንጉስ ተረግዘው አባታቸው ዓብዱላህና እናታቸው አሚናህ የሙሽርነታቸውን ጊዜ በደንብ ሳያጣጥሙት አስደንጋጭ ነገር ተከሰተ። እሱም የዓብዱላህ አባት ከልጃቸው ቤት በመምጣት ለንግድ ስራ እስከ ሶሪያ ድረስ ከሚዘልቁት የሲራራ ነጋዴዎች ጋር አብረው እንዲጓዙ የረሱሉን አባት ማዘዛቸው ነበር። በዛን ጊዜ ገና ሙሽራነታቸውን በሚገባ ያላጣጣሙት አሚናህ ከልባቸው አዘኑ። ቢሆንም ግን አባት አዞ አይቀርምና ዓብዱላህ ውዷ ባለቤታቸውንና ገና የሳምንታት ዕድሜ ያላቸውን የወደፊቱን ንጉስ ልጃቸውን ለፈጣሪያቸው አደራ ሰጥተው ወደ ታዘዙበት የንግድ ጉዞ ሄዱ። ብዙ ዑለሞቻችን እንደሚነግሩን ረሱሉ ዓለይሂ ሰላቱ ወሰላም የ2 ወር ጽንስ ሆነው ትተዋቸው እንደሄዱ ነው።
ቀናቶች ቀናቶችን እየተኩ ወራቶችም ተከታትለው ተቆጠሩ። እስከ ሶሪያ ድረስ ተጉዘው ከነበረው የሲራራ ነጋዴዎች መካከል የመጀመሪያው ቡድን ወደ መካ ከተማ ገባ። የነጋዴዎቹ ቤተሰብ አባላትም የደስታ አቀባበል አደረጉላቸው። የዓብዱላህ ኸበር ግን ምንም አልተሰማም። አሚናህ አሁንም በተስፋ ውዱ ባለቤታቸውን እየጠበቁ በሆዳቸው የተሸከሙትን ልዑል እየተንከባከቡ ቀናቶችን ገፉ። ቀናቶቹም እየተቆጠሩ መጡና የዓብዱላህ የሞት መርዶ ከአሚናህ ጆሮ ደረሰ። በእጅጉ አዘነች። እኛ መልከ መልካም ውድ ባለቤቷ ዳግም ላታያቸው ተለይተዋታል። ይህን ከባድ ሐዘን መቋቋም ለእርሷ ቢከብዳትም በሆዷ ላለው ንጉሥ ሲባል የምታያቸው ተአምራቶች፣ አዳዲስ ክስተቶችና የተለያዩ ነቢያቶች ብስራት ተጨማምሮ እርሷን ጠንካራና ብርቱ አድርጓታል። አላህ ጀለ ጀላሉሁ ገና በአዘል ወዶ ያስወደዳቸውና ከፍጥረት ሁሉ የበላይ ያደረጋቸው የዓለሙ እንቁ በእናታቸው ሆድ 9 ወራትን ሲቆዩ እንደ ሌሎች ጽንሶች አስቸጋሪና ፈተናዎች የበዙበት አልነበረም። ይልቁንስ እናታቸው ውሃን ለመቅዳት ወደ ጉድጓድ ሲሄዱ በሆዷ ውስጥ ላለው ልቅና ሲባል ውሃው ወደ ጉድጓዱ ጫፍ ይሞላ ነበር። ምክንያቱም ጉድጓዱ ሙሉ ካልሆነ ውሃውን ለመቅዳት መጎንበስ ግድ ይላልና፣ ይህ ደግሞ እናትንም ልጅንም ሊያስቸግር ይችላል። ለረሱል ሰለላሁ ዐለይሂ ወሰለም ልቅና ሲባል ግን ውሃው እስከ ጉድጓዱ ጫፍ ይሞላ ነበር።
بجمالك صب يتقلب في حبك قلب وعرفت بحبك ما الحب.
ምን ይህ ብቻ፣ እናታችን አሚና ውሃ ለመቅዳት ወደ ጉድጓድ ሲሄዱ በራሪ አዕዋፋት ያጅቧቸውም ነበር። በየወሩ የተለያዩ ነቢያቶች እየመጡ የወደፊቱን ልዑል በሆዳቸው እንደተሸከሙም ያበስሯቸው ነበር። እርግዝናቸው እንደ ሌሎች ሴቶች ምንም አይነት ህመምና ስቃይ ሳይኖርበት የእርግዝናቸውን ጊዜ ጨርሰው ሙሐመድ የተባለውን የወደፊቱን የዓለም ንጉስ በረቢዑል አወል 12ኛው ቀን ሰኞ በሰላም ወለዱ። ምጣቸው እንደ ሌሎች ሴቶች ከባድ ሳይሆን በመለካ ጀባ ነበር። ረሱሉ ዓለይሂ ሰላቱ ወሰላም አያሌ ነገሮች ለእርሳቸው ልቅናና ክብር ሲባል ተስተውለዋል። እጅግ ዘመን ኖሮ ዊላዳው ቢቀርብ፣ ዓለሙን ኑር ሞላው ከሸርቅ እስከ ገርብ፣ የሸያጢን ቢና ደሰሰ ሊኸርብ፣ ከመሬት ለቀቀ ያለ አንድ ቀን ሐርብ። ረሱሉ ሙሐመድ ዓለይሂ ሰላቱ ወሰላም በተወለዱበት ቀን መላኢካዎች ከአጥናፍ እስከ አጥናፍ ድረስ ሙሉ ዓለምን አስቃኝተዋቸዋል። ከአሚና ሆድ የወጣው ብርሃን መካን አልፎ ሻምን በወጋገን አጥለቅልቋት ነበር። የወደፊቱ ታላቅና ተአምረኛ ሙሐመድ የተኳሉ፣ የተገረዙና እትብታቸው የተቆረጠ ሆኖ ተወለዱ።
ረሱሉ ዓለይሂ ሰላቱ ወሰላም ለ9 ወራት ከኖሩበት ከእናታቸው ማህፀን ወጥተው አዲሷን ዓለም ሲቀላቀሉ የተቀበሏቸው የመጀመሪያዎቹ እጆች የሐበሻይቱ የበረካ እጆች ነበሩ። ከእርሷ በተጨማሪም በአላሁ ሱብሓነሁ ወተዓላ ትዕዛዝና ፈቃድ አሚናህን ለመርዳት ሳራህ፣ አስያህ፣ መርየምና ሐጀርም መጥተው ነበር። እናታችን አሚና የውልደታቸውን ሁኔታ ሲያወሱ እንዲህ ይሉናል። የረቢዑል አወል ወር በገባ በ12ኛው ቀን ሰኞ ዕለት በሆዴ የያዝኩት መውረድ መፈለጉ ተሰማኝ። ውሃ በጣም ጠማኝ። አንድ መላኢካ ከብር በተሰራ ነጭ መጠጫ ከማር የበለጠ የሚጣፍጥ፣ ከበረዶ የበለጠ የሚቀዘቅዝ፣ ከሚስከል አዝፈር የበለጠ ሽታ ያለው መጠጥ አቀረበልኝ። ከእርሱም ጠጣሁኝ። ታላቅ የሆነ ብርሃንም እኔ ላይ በራ። በዚህም ግራ ተጋባሁኝ። ግዙፍ የሆነ ነጭ በራሪ ወደ እኔ ገባ። ከጎን ባሉት ክንፎቹ ሆዴን በመዳበስ እንዲህ አለ። አንተ የአላህ ነቢይ ሆይ ውረድ፣ አንተ የጌታህ ተወዳጅ ሆይ ውረድ አለ። የድብቅ ሚስጥርንና የግልጹን አዋቂ ጌታ ምጤ ቀላል እንዲሆንልኝ ረዳኝ። ተወዳጅ የሆነ ሙሐመድ ዓለይሂ ሰላቱ ወሰላምን የተኳለ፣ የተቀባ፣ እትብቱ የተቆረጠና የተገረዘ ሆኖ ወለድኩኝ። ከውኑ ተንተክትጎ በኑር ሲጭበረበር፣ አሚነት ስታምጥ ተስኗት መሶበር፣ አላህ ማዝለቅ ቢሻ የሽኡኑን ኸበር፣ ሰኞ ወለደችው አብርቶ እንደ ጀንበር።
جمله بحسن كامل، ماذا أقول بحسنه وبهائه.
በሀገራችን ታላላቅ ዑለማዎችና የነቢዩ ሰለላሁ ዐለይሂ ወሰለም ወዳጆች ዘንድ የተጻፉ ግጥሞችን በአማረና በጣፈጠ ቃና ወደ ህዝቡ በማድረስ የሚታወቁት ሼኽ ሙሐመድ አወል ሐምዛ እንዲህ ሲሉ ይመድሓሉ። ሰኞ 12 ቀን በረቢዕ ወራት ነቢይ ተወለዱ የዲኑ ማብራት። የተወለዱበት የፍጥረቱ አለቃ 12 ቀን ነው በረቢዕ ጨረቃ። ረቢዓል አወል ሰኞ 12 የዓለሙ ንጉሥ ተወለዱበት። ሲያበራ ይኖራል የዲኑ ማብራት ወሚን ሀዛ ኢላ የውሚል ቅያመት። የተወለዱበት የዲኑ ባላልጋ ይከበራል ቀኑ ሐምሌም ቢሆን በጋ። እንኳን የነቢ ሰው ሌላም አይዘነጋ ብዙ ሺህ ፍሪዳ ይታረዳል ሰንጋ። الصلاة والسلام عليك يا سيدي يا رسول الله، الصلاة والسلام عليك يا من في المدينة أسكنك الله، الصلاة والسلام عليك يا سيدي يا حبيب الله። ከብዙ አስገራሚ ክስተቶች በኋላም የዓለሙ እንቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተወለዱ። ብዙና አያሌ ተአምራቶችም ተስተዋሉ። ለብዙ ዓመታት ሲነድ የነበረው የፋርሶች እሳትም ክስም ብሎ ጠፋ። መካን ለማፍረስ ብዙ ዝሆኖችንና ወታደሮችን አስከትሎ ሲጓዝ የነበረው አብርሃ ከነዝሆኖቹ እንዳይሆን ሆኖ ወደመ። አላሁ አክበር! ዓለም በእርሳቸው መምጣት ደመቀች፣ ፈካች። ከዚያማ አያታቸው ዓብዱል ሙጠሊብ ወደ ካዕባ ወሰዷቸው። መላው የመካ ሰዎች የሙሐመድን መወለድ በደስታ በፌሽታ አከበሩት። ታዲያ እንዲህ ከዚህ በፊት ታይተው በማይታወቁ ታላላቅ አስገራሚ ነገሮች ታጅበው የመጡት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተዳደጋቸው ምን ይመስል ነበር? ኢንሻአላህ በቀጣይ ይዘን የምንመጣ ይሆናል። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ። ይህ የሐበሻ እስላማዊ ሬዲዮ የዩቲዩብ ቻናል ነው። ቻናሉን like፣ subscribe እና ለወዳጅ ዘመዶ share እንድታደርጉ በትህትና እንጠይቃለን። ሐበሻ ሬዲዮ።